ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ ይዘዋ ሰይድ የዶክተር ዘይኔ ቲዩብ በያላችሁበት ሰላማችሁን ያብዛላችሁ። እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂል ሐምድ። ዛሬ ላይ ወደ እናንተ ሁለት ጥያቄዎችን ይዘንላችሁ ቀርበናል። ከዛም ኢንሻአላህ አንድ ተጨማሪ ፕሮግራም ይኖረናል ብለን እናስባለን። ኢንሻአላህ ባላችሁበት ሰላማችሁን ያብዛላችሁ። ፕሮግራም መምራት ከእናንተ ጋር ቆይታ የማደርገው ዶክተር ዘይኔ አብዱልባሲጥ ነኝ ከወንድም ሰብሪ መሐመድ ጋር በመሆን፣ እንዲሁም ደግሞ እንግዲህ ያው ይሄ ወደ እናንተ በቀጥታ የሚተላለፍላችሁ ዶክተር ዘይኔ ቲዩብ ነው። ከ48 ሰዓታት በኋላ ወደ ዘዋ ሰይድ የዋትስአፕ group መለቀቁን ይቀጥላል ማለት ነው። መልካም ጊዜ መልካም ፕሮግራም እንዲሆንላችሁ ተመኘው። أهلا وسهلا ومرحبا بك حبيبي።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ዶክተር ዘይኔ እንዴት ነህ? በያለህበት ሰላም በያላችሁበት ስለምትል በያለህበት አልኩ። እሺ።
በያላችሁበት ሳውዲ አረቢያ ያላችሁ፣ መካ፣ መዲናም፣ ጅዳ፣ ጣይፍ የሆናችሁ፣ ሳውዲ አረቢያ፣ አሜሪካ፣ ኤሮፕ ያላችሁ ሰዎች ማለት ነው ከነ ቤተሰቦቻችሁ ጭምር በአላህ በፈጠረው ምድር ከጫፍ ከአጽናፍ እስከ አጽናፍ ድረስ ያላችሁ ሰዎች ደስ ይበላችሁ። አንዳንድ ሰው ይጓጓል መሰለኝ፣ ነገሩን ሰፋ ማድረግ አይፈልግም።
አዎ፣ አይ ሰላም እንትን ነው የሚመስለው እኮ ዛሬ ሰላምታ ስትለማመድ ያልክ።
እሺ ክቡራትና ክቡራን እንግዲህ ወደ እናንተ ፕሮግራማችን ይቀጥላል ማለት ነው። የዛሬው ፕሮግራማችን እንግዲህ ሁለት ጥያቄዎች አሉ፣ ከእህቶቻችን የመጡ ጥያቄዎች ናቸው። ምናልባት አንድ ሁለት የተረሱ ጥያቄዎችን ወማዕላሰፍ በድጋሚ ብትልኩልኝ ብዬ አስባለሁ። የዛሬው ጥያቄ ማለት ነው አዲስ ተጋቢ ነን ብላ ነው የምትጀምረው። ብዙም አንግባባም፣ በድንገት ነው የቤተሰብ ግብዣ ላይ ነው የተገናኘ ነው ትላለች። በድንገት በሱ መኪና ወደ ቢሎስ ካፌ ላይ ኬክ ግዙ ተብለን በሱ መኪና ሄድን ትላለች። ማለት ከሷ ቤተሰብ ወይም ከሷ ዘመድ ቤተሰብ ይሆንና እሷ ቦታውን ታውቀዋለች፣ እሱ ደግሞ መኪና አለው እና በአጋጣሚ ሆኖ እገሌ እባክህ አንዴ እዛ ጋር ሄዳችሁ የተጋገረ ኬክ አለ እንደዚህ ብላችሁ ይዛችሁ ነው ተብለው ድንገት ተላኩ ማለት ነው። ወደ ከዛ በኋላ ከዛ በአጭር ጊዜ ውስጥ ላይ ስልክ በመቀየር ወደ ቤተሰብ process ውስጥ አስገባ ነው ይላል። ይሄን ጉዳይ ካስገባ ነው በኋላ ቤተሰብ ውስጥ ደግሞ እኔ በህይወቴ ወደ ትዳር ህይወት ውስጥ ገቡ። ባጭሩ ቤተሰብ ተጠየቀ፣ ደስተኛ ሆኑ ምናምንና ከዛ ወደ ትዳር ከገባን በኋላ ቤተሰብ ውስጥ ሐቂቃ ምንም ስራ አያሰሩኝም ነበረ ቤቴ ትላለች። ቤት ስራ አያሰሩኝም። ከዛ አርፍጄ ነው የምነሳው። በተለይ ትምህርት እንደነገረችኝ ከሆነ ትምህርት አቋርጣ ለብዙ አመታት ቀርታለችና ይሄ 4 አመት 5 አመት ገደማ እቤት ነው የምትውለው። የቤትም የቤት አይነት ነገር በለውና በዚህ አይነት ቆይታዋ በጣም ታረፍዳለች። የምትነሳው 3 ሰዓት 4 ሰዓት ምናምን ነው እንዲህ የምትነሳውና ሱቢን ከሰገደች በኋላ አሁንም ቢሆን እሷ የምትለው ምንድነው እንደዛ ስለለመደብኝ እተኛለሁኝ። ቁርስ ከቁርስ መስሪያ በምሰራበት ሰዓት ላይ እሱ ብድግ ብሎ በጧት ይወጣል ትላለችና ከወጣ በኋላ ድንገት ስነሳ ያ አላህ በጣም እጨናነቃለሁ አለች። ከዛ በኋላ እሱ ለምሳ ሰዓት ላይ ተመልሶ እቤት ይመጣል። ቅርብ ስለሆነ የስራ ቦታው እቤት ተመልሶ ይመጣል። ምሳም ተዘጋጅቼ ስሰጠው ቁርስ እኮ አልበላሁም ይለኛልና ወይኔ አትቀሰቅሰኝም እንደነበር ስላይ መቀስቀስ አንቺን አልፈለኩም ይለኛልና የቤት ምግብ ይሻለኛል እያልኩ እዚህ ነው የመጣሁትና አልበላሁም ብሎኝ ቁርስ ምሳም በደንብ አይበላም ትላለች። እኔ አሁን ሁለት ነገር ነው ስጋት። የመጀመሪያው ምሳ ሳይበላ ወጥቶ ቁርስ ሳይበላ ወጥቶ ምሳውን በትንሽ መብላቱ አንድ ለቁርስ እኔ አለመነሳት መቻሌ ለትዳራችን ምን ያህል እንከን ይሆናል። እሱ ምንም ነገር የሚለኝ የለም ቀስቅሰኝም ስለ አይቀሰቅሰኝም ትላለች። እኔም እዳከማለሁ በዛ ሰዓት ላይ ብዙ መነሳት እንትን ፍላጎቷ እንዳላደለ ነው የገለጸችው። ወደ 5 ደቂቃ ነው record ተደረገልኝ እና ከዛም ብዙ ነገሮች አሉት። እንደገና ምሳ ሰዓት ደግሞ በደንብ የቁርሱን ማተካክቶ አለመብላቱ ምናልባት የምሰራው ምግብ ጣፋጭ አይሆን እንደሆነ ብዬ አስባለሁ። አልጣፈጠህም እንዴ ብላ እንጂ ስለው ወይ በጣም ጣፍቶኝ እኮ ነው የበላሁት ይለኛልና የሆነ እኔን ላለማጨናነቅ የሚያደርገው ህይወት ይመስለኛል ይሄ ነገር። ቁርስ በጠዋት አለን ተነስቼ አለማብላቴ፣ ምሳ በደንብ መጥቶ አለመብላቱ እኔን ላለመጨናነቅ የሚያደርገው ነገር እውነት ለኔ ላለመጨናነቅ ነው እንጂ በህይወቴ ትልቅ ተጽዕኖ ይፈጥራል ወይ? ውስጤ ድንጋጭ ድንጋጭ ያለ በደንብ ደግሞ አንግባባም። የተገባነው በአጭር ጊዜ ውስጥ ነው። ከዛ ላይ እንደገና ደግሞ የሆነ በህፍረት የተሞላና ቆፍጠን ያለ ግን ደግ ሰው ነው ትላለች። ገባ እንዲህ በጣም ጨዋታ ምናምን የማያበዛ ግን ደስተኛ ፈገግ እያለ የሚያጫውት ቀላል ሰው ነው የምትለውና ግን ተገባብተን እንዲህ ምናምን የባልና የሚስት ስሜት ገና አልመጣልንም አዲስ ከመሆናችን አንጻር በደንብ ለመጠየቅም እሱም የፈለገውን ለመናገር የማይችልበት ሂደት ነው ለማለት ነው ባጭሩ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ትዳር አንድ የሚባል ነገር አለ። በነገራችን ላይ ትዳር ሁሉም ሰው በጋራ የምንስማማበት ነገር አለ። ከዛ ውጭ የተቀረው ደግሞ ሁሉም የየራሱ ህገ መንግስት አለው። ትዳር የየቤቱ ህገ መንግስት ይለያያል። ልክ የአሜሪካ ህገ መንግስት ከኢትዮጵያ ህገ መንግስት፣ የኢትዮጵያ ህገ መንግስት ከኤርትራ ወይ ከሆነ ሀገር ህገ መንግስት ሊለያይ ይችላል። ግን የሰብአዊ መብት ይሄ ከእንስሳ ጋር ያለ ወይም የሰብአዊ መብት ጉዳዮች ምናምን ግን የትም ዓለም ላይ ሰብአዊ የሆኑ ነገሮች ተመሳሳይ ናቸው።
ሰዋዊ ባህሪ
የትኛውም ዓለም ላይ ብትሄድ ምሳሌ በየትኛውም ሀገር ህገ መንግስት ትዳር ክብር ነው። ገብቶሃል? በየትኛውም ሀገር ህገ መንግስት ብትሄድ የቤተሰብ ጉዳይ serious ነው። እንደዚህ ይሄ ዓለም ለምን ከተባለ ሰው ስለሆነ። ስለዚህ አሁን እዚህ ጋርም ልናውቀው የሚገባ መሰረታዊ ጉዳይ ሁሉም ወንዶች እንለያያለን እንደ ባህሪያችን፣ ሁሉም ሴት ይለያያል። ግን ሴት በሴትነት ወንድ በወንድነት የጋራ የሚያደርገን ነገር አለ። ይሄም ማወቅ ያስፈልጋል። የዛሬ 40 ዓመት የነበረችዋ ሴት ወይ የዛሬ 60 ዓመት የነበረችዋን ሴት አሁን ብታመጣት ወይም የዛሬ 100 ዓመት የነበረችዋ ሴት ዛሬ ብትመጣ አሁን ካለችዋ ሴት ጋር በሴትነት ብዙ የሚያመሳስላት ነገር አለ። በባህሪ psychologically biologically ምናምን ይሄ nature ነው። ዶክተርም ትሁን ፕሮፌሰርም ትሁን አንደኛ ክፍልም ታቁም ይሄ ማይቀይረው የሴትነት ባህሪ አለ። The same true የወንድነት ባህሪ አለ። ከዛ ውጭ ግን የተለያዩ ጉዳዮች ላይ ደግሞ የምንለያያቸው ነገሮች አሉ። ትዳርም እንደዚሁ ነው። የራሱ እንደየ ምሳሌ የትዳር የፍቅር ቋንቋዎቻችን ሊለያዩ ይችላሉ። እሳቤዎቻችን፣ ነገሮቻችን ግን fundamental ሲሆኑ አሉ። መሰረታዊ ጉዳይ የምንላቸው ጉዳዮች አሉ። ከዚህ ውስጥ ሁሉም ሰው ሊያውቅ የሚገባው ነገር በነገራችን ላይ መጀመሪያ ልናውቅ የሚገባው በጣም ብዙ ቦታ አሁን የመጣ አጓጉል ነገር አለ። ይሄ በሴትና በወንድ መሀል አንዲት ሴት ቤት ምግብ ስለሰራች፣ ቤት ውስጥ ለባሏ ምግብ ስላቀረበች የበታች የሆነች የሚመስል ይሄ ፌሚኒስት አስተሳሰብ አለ። ፌሚኒዝም ይባላል። Which is ስታየው ለሴት የሚጠቅም የሚመስል ግን ሴትን በተፈጥሯ ልክ ያልተረዳ፣ ሴት እኩል ወንድ ልክ ሴት ልጅ ከወንድ እኩል ነው የምትሆን ወንድ ስትሆን ነው ብሎ የሚያምን ገብቷል። ሴት መጀመሪያ ሲጀምር ሴትና ወንድ እኩል ናቸው አይደሉም ተብሎ ግብ ግብ አያስፈልጉም። ሁለት የተለያየን ሰዎች ነን። እኩል የሚያደርገን ነገር አለ፣ የሚለያየን ነገር አለ።
የምትበልጥ በሴትነቷ አለ፣ በወንድነት የምትበልጠው ነገር
ሴት የምትበልጥበት አለ፣ ወንድ ያን አስታርቀን ነው ትዳር የምንኖርበት እንጂ ምክንያቱም ባልና ሚስት ማለት ተፎካካሪ ፓርቲ አይደሉም። ገብቶሃል ወይ? ተቃዋሚ አይደሉም። እርስ በእርስ ተመጋጋቢ ናቸው። ተመጋግበው የሚኖሩ ናቸው። ያ ደግሞ ሲሆን psychologically ም biologically ም የምንረዳው ነገር ይኖራል። ልዩነት አላህ ያስቀመጣቸው መሰረታዊ ልዩነት አለ። ስለዚህ የትኛውም ወንድ አሁን ብዙ ጊዜ ካየህ አረቦቹ ጋር ከሄድን ቢሞቱ ሰራተኞቻቸው ወደ ባሎቻቸው አያደርሱም። እናቶቻችንም እንዲህ ነበሩ። አባት ሳይገባ ሳይበላ አይበሉም። አሁን ይሄንን አጉል ዘመናዊ ነኝ ፊደል ቆጥሬ ያለው የምትል ብትሰማው እንዴት ለምን ሲመጣ ይብላ ተራውን ነው የሚያዩት። Meaning ግን አለው። የስጦታ ምንድነው? የስጦታ ፈረስ ጥርሱ አይታይም ነው የሚባለው። ገብቶሃል?
መቀበል ነው።
አዎ ስጦታ ነው። እና አንድ ሰው ምሳሌ ለዚህ ነው እኮ ይባላል። ምሳሌ ቤት ውስጥ ፍሪጅ ቢኖር የፍሪጅ ዋጋ 12,000 ብር ነው እና ባል ፍሪጅ ይዞ መጣ እንበል ቤት ውስጥ ፍሪጁ ለባልየውም ለልጁም ለሚስቱም ለሁሉም በቃ የምግብ ማቀዝቀዣ ምግብ መጠበቂያ ነው። ቸኮላት ይዞ ቢመጣስ የፍቅር መግለጫ ነው። ስለዚህ more ደስ ይላታል ቸኮላቱ። ለምን እሷ በሱ በቃ አስታውሶ መምጣቱ። ፍሪጅ ምግብ ማቀዝቀዣ ነው፣ ቸኮላት የፍቅር መግለጫ ነው። 3 ብር ይሆናል እኮ የገዛው፣ 10 ብር ሊሆን ይችላል ግን የገዛው ግን በእሷ ቦታ በጣም value ያለው ከፍሪጁ በላይ
አስተንትኖ ሚስቴ ብሎ በስራው መሃል
አስታውሶ ስላመጣ አስታውሶ የኔ ፍቅር ብሎ አመጣ። ቅድም እንዳልኩ ነው የ20,000 ብር ፍሪጁን የ100 ብሩ ቸኮላት ሊበልጠው ይችላል በትርጉሙ። ምክንያቱም ፍሪጁ ለሁሉም ነው። ያ ግን እሷ ለብቻዋ የሚሰጣት የተለየ taste አለ። ይሄ እንዲህ አሁን እንዲህ ልንረዳው የሚገባን ነገር አለ እና ምግብ እሷ ማቅረቧ ምግብ ማብላቷ ለሱ የሆነ ነገር ማድረጓ እንትን አይደለም፣ ማሳነሻ አይደለም፣ የፍቅር መግለጫ ነው። እና ብዙ ለእህቶች የምመክረው ወንድ ልጅ ውጭ ባይለምድ ጥሩ ነው።
ምግብ
ባይለምድ ጥሩ ነው። የሚስቱም ምሰራው ትርጉም አለው። ሰርታ ስታቀርብለት ሲበላው taste አለው። ምግቡን ብቻ አይደለም የሚበላው፣ ሚስቱ የሰራችለት ነገር ነው። ጨው ይብዛ አይብዛ ይምረር እሱ ሌላ ጉዳይ ነው፣ next ጉዳይ ነው። ግን ትርጉም ይሰጥሃል።
ነግሬሃለሁ። ቅድሙ ቸኮላት ትርጉም አለው እኮ። የ20 ብር ነው የ30 ብር ቸኮላት ከ20 ሺህ ብር ከ10 ምናምን ሺህ ብሩ ፍሪጅ። ስለዚህ ሲበላ ትርጉም አለው። በቃ የሚስቱን ነው እየበላ ያለው። የሚጨምረው ነገር አለ። እሷ የምታደርግለት care ገብቷል። ይሄ መመጋገብ የሚባል ነገር አሁን ግን እየመጣ ያለው ሀቂቃ አንዳንድ ጊዜ አዳሩ completely ወደ ትዳሩ ወደ አዳር ተቀይሯል። Meaningless ሆኗል። እና ብዙ ትዳሮች የፉክክር ቤት ናቸው። ብዙ ለሴት ወግ ቁመናል የሚል misunderstanding አድርገው ቤት እያፈረሱ ነው ያሉት።
ግን ወንድየው ራሱ አሁን እንዲህ መጨናነቋ ትክክል ናት፣ ማሰቧም ትክክል ናት። ትዳሯ እንዳይፈርስም እንዲህ ማሰቧም ትክክል ናት። ውጭ ላይ ላለመልመድም እሷ ባታስበውም ትክክል ናት አሁን ያደረገችው እርምጃ። ግን ወንድየው ራሱ ሰርቶ መብላት አይችልም? ሰርቶ ወይም በአጋጣሚ እሷን ወደ ስራ ከሚሄዱ በፊት ራሱ ሰርቶ ጠረጴዛዎችን sitting ኡን አሰማምሮ ምናምን ነይ እስኪ ነይ ቆንጆ ተነሽልኝ ቢላትስ እንደው ይሄንስ ማሰቡ
ምን አለ መሰለህ፣ እኔ አንድ ነገር የምደግፈው እንትን የምለው ነገር አለ። አንዳንድ ጊዜ አሁን ወንድ ልጅ ሰራ እንትን አለ፣ ይሄ የሆነ በደንብ ተረዳ፣ የሆነ ሰዓት ላይ ትሰራለህ። Reality ው
አዎ በቃ እኔም ማለት የፈለኩት ሁልጊዜ ከሆነማ ስራው ተቀያየረ።
የሆነ ጊዜ ትሰራለህ። ምሳሌ እንበልና surprise ማድረጊያ የሆነ ምናምን ማድረጊያ እንትን ትላለህ። ግን ሴት ነግሬሃለሁ፣ ሴት ምግብ ገብታ ወንድ ልጅ ምግብ አሁን እንትን ባናረገው ጥሩ ነው። ይሄን ትዳር የሚባለውን ዓለም የስራ እኔ ምዕራባውያን በየትኛውም የሂሳብ ስሌት they never ever our models, never ever። እኔ ስህተት
የኛ ተምሳሌት መሆን አይችልም።
ትዳሩ ዓለም ፈርሷል እኮ አሁን ሚዲያው statistic ኡን ስለማናይ ነው። ልክ አይደለም። ሴት ልጅ ገብታ ምግብ ስለሰራችልህ ለባሏ ስላቀረበች እሷ የበታችነት ስሜት ብሎ ከታሰበ፣ ይኸውልህ አሁን ሀሳቡ ነው ችግሩ። የበታችነት ስሜት ብላ ከታሰበ የ kitchen ገብታ ይህን ማድረጓን እሷ ማቅረቧ ከወንድ የተለየ ነው ወይ የበታችነት ስሜት እንደዚህ ብሎ ከታሰበ አስተሳሰቡ በራሱ X ነው እንበልና አንዲት ሴት secretary የሆነ ስራ አስኪያጇን ትታዘዝ የለ እንዴ?
በትክክል።
አትታዘዝም? ይሄን ጻፊ፣ ይሄን አቅርቢ፣ ይሄን ሄደሽ ለዛ ስጪ ይል የለም? ይሄ feel አድርጋው ታውቃለች? What's wrong? ቤቷ ሲመጣ ምንድን ነው ችግሩ? ምንድን ነው ችግሩ? ባሏ ባለቤቷ ሰርታ ብታቀርብለት ምንድን ነው ችግሩ? አይስራ አላልንም፣ ወንድ ልጅ አግዝ አላልንም፣ ገብቶ አይስራ አላልንም። አሁን ሌላ ሀሳቤ እንዳይገባ ግን ሀሳቡ ልክ ነው ወይ ነው፣ አስተሳሰቡ ልክ ነው ወይ? የሆነ ቦታ ተቀጥራ ትሰራ የለም እንዴ ታዛ? ታዲያ ህይወቱን ነፍሱን እንደሰጣት ብታቀርብ
ጊዜው የወር ደመወዝ ለማግኘት ስትል ብቻ ውስጧ ያላመነበትን አስብ፣ ውስጧ ያላመነበትን
ያውም ተንቀጥቅጣ ያውም ተንቀጥቅጣ ተንቀጥቅጣ በዚህ ሰዓት ቶሎ እንድጨርሽ ስለ ዛሬ ነገ የማቀርበው ሪፖርት ስላለ እስከዚህ ሰዓት ጨርሰሽ ምናምን ብሎ ተጠባ ተጨንቃ ምሳም ዛሬ በቃ ምሳ አልበላም፣ ጓደኞቿ ጋር ደውላ በቃ አላህ አፉ በሉኝ ዛሬ እንዲህ ስለታዘዝኩኝ ስራ አስኪያጄ ስላዘዘኝ እንደ አለቃ ስላዘዘኝ አለቃዬ ስላዘዘኝ ሙሉ ሊባል ይችላል። ምሳዋን ትታ ምናምን ትታ ትሰራለች አይደለም? ምንድነው ቤት ሲመጣ ያ ባል ከዛ ያነሰበት reason ምንድነው? በጣም ይሄ አስተሳሰቡ ይሄ አጉል አሁን የመጣው ይሄ በሁለት ቤት ሲገባ ያጣው ይሄ ትክክል አይደለም። ገብቶሃል አይደል? እንጂ ምንም ማለት አይደለም። አሁን ሚስቴ ደክሟት እኔ ገብቼ ብሰራ ባረግ ምንም ክብርም የሚነካ ነገር አይደለም። ግን የስራ ዘርፍ መቀያየራችን የበታችና የበላይ ስሜትነት አለ። ምሳሌ ቤት ውስጥ ጣራ ወንድ ወጥቶ ቢመታ፣ ቀለም ሲቀባ ቤት ሶፋ ወንበር ተሸክሞ እንደዚህ እንደዚህ ቢያደርግ፣ ፍሪጆችን እዛዛ ቢቀያየር፣ እሷ ደግሞ ነው ይሄ መከዳ ከዚህ ወይ ይሄ መጅሊስ አይደል ከዚያም ማለት የስራ ልዩነት psychologically ይሄን ጠብቆ ቤት ውስጥ መሄድ ለፉክክር መቅረብ የለበትም ነው መጀመሪያ ሲደርስ። ገብቶሃል አይደለም? ይሄ አጉል የመጣ እንትን አለ። ይሄ ከምዕራቡ የኮረጅ ነው፣ ምንም አይጠቅምም። ገብቶሃል እኮ በስመ ነይና ጣራ ላይ ወጥተሽ ሚስማር ምቺ፣ እኔ ደብድቢ፣ ጣራ ውጪ፣ መሰላል ላይ ውጪ፣ ድንጋይ ብሎኬቱ ምቺ፣ ይሄን ወንድ ይስራው። ከ biologically ም ከወንድ ጋር ነው የሚሄደው እኮ ምንም እኮ አይደለም። Biologically ወንድ ምንድነው ጾታ ላይ ወንድ እየጎረመሰ ሄድ ድምፁ ይጎረንናል፣ ጡንቻ እያወጣ እየፈረጠመ ይሄዳል። ሴት ልጅ ድምጿ ይቀጥናል፣ ሰው ቆዳዋ ይሳሳል። ዳል ከተፈጥሮ አላህ ያስቀመጠው ነገር አለ። ከተፈጥሯችን ጋር የሚሄድ ስራ ስለሰራን ውበት ነው እንጂ አላህ የፈጠረው quality ነው እንጂ መደባደቢያ አይደለም። የበታችና የበላይነት አይደለም። መፎካከሪያ አይደለም። የዝቅተኝነት ስሜት አይደለም። መጀመሪያ አስተሳሰብ መለያየት አለበት፣ መለያየት አለበት። KG ለምንድን ነው ሴቶች የሚቀጠሩት? ለምን ወንድ ልጅ አይቀጠርም? KG ለምን ሴት ትቀጠራለች?
KG ወንድ ነው ሴት ነው የሚቀጠረው?
ሴቶች ናቸው።
ለምን?
በ nursery ደረጃ Treat የማድረግ አቅሟ ከፍተኛ።
More እናት ናታ። Treat የማድረግ አለ። አለቀ። ይሄን ተፈጥሮ ዓለም ወንድ ይቀጠር በቃ በስመ እኩልነት ወንዶች ይሁኑ። ምንድነው እንዲህ አይነት ይሄ ፖለቲከኞች ወይ የሆኑ አካላት ብዙ ብዙ እንትኑ አልገባ ለፖለቲካ መጠቀሚያ የዋሉት ነገር እውነት እየመሰለን ቤተሰብ እየተናጋ ነው። የስራ ዘርፍ let's say እንበል ስራ አንድ መስሪያ ቤት ስራ አስኪያጅ አለው የለውም? አለው። Accountant ትኖራለች፣ secretary ይኖራል፣ ተላላኪ ደግሞ ይኖራል፣ process ተላላኪ፣ ጽዳት ትኖራለች። እነዚህ ሰዎች ይሄ ቢሮ ቢሮ ሆኖ ለመሄድ ይሄ የስራ ዘርፍ መከበር አለበት። ሁሉም ስራ አስኪያጅ መሆን ይችላል? ሁሉም ጽዳት ይሆናል? ሁሉም ጥበቃ ይሆናል? አይሆንም። ለዚህ ነው አንድ የሚባል አባባል አለ እና አንዴ ነው አሉ ጆን ኤፍ ኬኔዲ ናቸው ይባላል የአሜሪካው ፕሬዚደንት፣ እና አንድ ሴቶች እዚህ ናሳ ላይ እንዲህ ጠፈር ምርምር ላይ ምን እያረግሽ ነው አልኳት። የአሜሪካ መንኮራኩሮች ትልቅ እንክብካቤ እንዲያደርጉ የራሴን አስተዋጽኦ እያረኩ ነው አለች። እሷ ጽዳት ነው አየው፣ ቦታውን ባታጸዳው ኖሮ አየው። ስለዚህ ሁሉም የቤት ስራ አለው ነው።
አስተዋጽኦ ከባድ ነው።
አስተዋጽኦ በቃ ይሄ ነው።
በምችለው በስራ ዘርፍ ውስጥ
በጣም በስራ ዘርፍ ውስጥ አስተዋጽኦ። ስለዚህ እቺ ልጅ አሁን ምን በልና አንድ ትምህርት ቤት ላይ ክፍሉን ባታጸዳ ጽዳቷ፣ desk ኡን ባታጸዳ፣ ቢሮአቸው ግብ ጽድት ባታደርገው ስትገባ የማስተማር ሞራል ይኖርሃል? ስለዚህ ለመማር ማስተማሩ ጽዳቷ ምን አላት? አስተዋጽኦ አላት። ጥበቃውስ በር ላይ ዘሎ ዱርዬ ቢገባብህስ?
በደንብ
ስለዚህ የስራ ዘርፍን በትዳር ውስጥ ጠብቆ መኖር የበታችና የበላይነት መገለጫ አይደለም። ይሄ አንድ ትዳር አንድ ቤተሰብ አብሮ እንዲሄድ እንበል አባት የውጭ ጉዳይ ሚኒስቴር ቢሆን፣ ሚስት የውስጥ ጉዳይ ሚኒስቴር ብትሆን፣ ልጆች የ department ኃላፊ ቢሆኑ what's wrong? ቤት ያምራል እንጂ ፉክክር እሱ ለምን ወጥ ቤት አልገባም እሱ አይደል እንዲህ መጀመሪያ ከእንዲህ አይነት mentality እንውጣ።
መሰላቻቸት ይመጣል።
አዎ እንውጣ። የስራ ዘርፍ ከእድሜያችን፣ ከአስተሳሰባችን፣ ከጾታ ጋር የሚሄዱ ነገሮች አሉ። ይሄ የበታችነት የበላይነት ስሜት አይደለም፣ የማነስ ስሜት አይደለም። ከተፈጥሮ biological psychological ጋራ ወንድ ይወልዳል እንዴ? ወንድ ያጠባል እንዴ? ታዲያ ሴት ስላጠባችና ስለወለደች አነሰች በለጠች ይባላል? No፣ በቃ ያላን ተፈጥሮ ነው ጠብቀህ የምትሄደው። ይሄ በጣም ዓለም ላይ
ፈضل الله على بعض من بعض ከአንዱ ከአንዱ ከፈሎ አላህ አበላልጨዋለሁ አለ። አንደኛ የራሱ የሆነ ራሱ የሆነ خاص specialized የሆነበት እንደው አላህ ለሱ ብቻ የሰጠው ነገር አለ። ስለዚህ ሁለቱም ተከባብረው ተመጋግበው የሚኖሩ ናቸው። የእሷም unique ነገር አላት፣ እሱም unique ልዩ የሆነ ነገር አለው።
እና ይሄንን አላህ ያስቀመጠው ልዩነት መከባበሪያ ከማድረግ ዓለም ላይ ፖለቲከኞች ምን አደረጉት? ባልና ሚስትን የመፎካከሪያ ቤት አደረጉት። ትዳሩን አመሱት አመሱት። ለዚህ ነው ይባላል አንዴ ነግሬ ከሆነ አላውቅም። ሚስት የሆነ ቦታ ስልጠና ወስዳ ትመጣና የሆነ ነገር ሲላት እኩል ነን ትለዋለች። ኪራ የሆነ ነገር ሲል እኩል ነን በጣም ተናደደና ምናምን ስል አዎ እሱማ እኩል ነን፣ ሌባ ግን ሲመጣ ሌሊት እኔን ነው የምቀሰቅሽኝ ያለ ገብቷል።
እኩል ነን ትላለች። መብቴ ነው፣ ዴሞክራሲ ነው
መቼም ብር ከፍታ እሷ አትወጣም። ኧረ ተነስ ተነስ ምናምን ምናምን ገብታ
ከተፈጥሮ ስወጣ አይመችህም ነገሩ።
አዎ እና ከተፈጥሮ ሳንወጣ በተፈጥሮ ተከባብሮ መኖር መበላለጫ አይደለም። አላህ ያሰጠንን እውቅና ሰጥቶ የሚሄዱ። ስለዚህ ወደ እህታችን ጥያቄም ስንሄድ ወንድ ባይናገር የግድ እስኪናገር አትጠብቂ። ምግብ መስራት ማትችይ ከሆነ ተማሪ፣ የ3 ወር ኮርሶች አሉ። ገብቶሻል? ውጭ አይልመድ።
እንደ ዩቲዩብ ላይ እንኳን እኮ ገብቶ ማየት ቀላል ነው።
ይቻላል። ውጭ አይልመድ። Economically ም ይጎዳቸዋል። Spiritual ም የሚጎዳ ጉዳ እንትን ይኖራል። ፍቅሩ ላይ የሚያሳድረው ነገር ይኖራል።
እዛ ምሳሌ አሁን ሄዶ የሚገርም የሚገርም ቼፎች ውጭ ሀገር ሰልጥነው የመጡ ምናምን ሰዎች የመጡ ብዙ ነገር ስራ የለመዱ ሰዎች እዛ በጥሩ ዋጋ ገብቶ የሚበላውና ድንገት አንቺ በሆነ አጋጣሚ ላይ ጠደፍ ጠደፍ ብለሽ የሰራሽው ምግብ compare ማድረግ ይጀምራል፣ ማመጣጠን ይጀምራል።
ያ ሁለተኛ አሁን አንዳንድ ሰዎች ልንገርህ፣ በጣም ቀላል ዘዴ ሰራተኞቻቸውን ያገቡ ሰዎች በምን ታሪክ ልንገርህ፣ አንዳንድ ታሪኮች።
ሰራተኞቻቸውን ያገቡ የቤት ባለቤት ቀጣሪዎች።
ኢትዮጵያ ውስጥ በጣም ብዙ ታሪክ ልንገርህ።
ሚስት እያለ ነው ወይስ እንዴ?
ሚስት እያለ ምን ይፈጠራል መሰለህ? አንዳንድ ሚስት አይገባቸውም እና ልብሱ የምታጥብለት ሰራተኛዋ ትሆናለች። ከዛ ይሄ ልብስ ገባ፣ ይሄ ልብስ አጠብሽ፣ ወሬው ከማን ጋር ነው? ከሰራተኛው ጋር። ልብሱ የምትተኩስለት ሰራተኛው፣ ምግብ የምታቀርብለት ሰራተኛው፣ የምትንከባከበው ሰራተኛው። ይመጣና ትንሽ ስላመመኝ እሺ ምን ላቅርብልህ? በቃ እንትን ቅሽር ላርግልህ፣ አልደከመሽም፣ ችግር የለውም።
እንክብካቤ ትጀምራለች።
ይሄ እንክብካቤ over ሲሆን ወደ ፍቅር ይቀየራል ሳይታሰብ። ኢትዮጵያ ውስጥ በጣም ብዙ ብዙ ተፈጥሮ nature ነው።
የሰው ልጅ ተፈጥሮ የተለያየ ስለሆነ።
ሰው በባህሪው የሚንከባከበው የሚያዝንለት ጋራ ያደላል።
የሚቆጣውንም የሚወድ ይኖራል። እንደዚህ ተፈጥሮ የተለያየ ነው።
በጣም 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 ብዙ ቤት አዲስ አበባ ውስጥ እንደዚህ ቁጥር ብትለኝ 20 ቆጥርልሃለሁ።
ቆንጆ ቆንጆ መረጃ ነው። በአጋጣሚ ሊሆንም የሚችል ነገር ነው።
20 ሰራተኞቻቸውን ያገቡ በቃ ያገቡ። ምክንያቱም ሰው ያስባላ። በቃ እሷ እንደ ወንድ ሆነች፣ ሚስቱ እንደ ወንድ ናት። እንዴት ነው በቃ ራሷን ገብቷል። ብዙ ብዙ አሁን
ትመጣለች ቁጭ ብላ ሶፋ ላይ እገሊት እንዲህ አድርጊው ብላ ትገባለች class ውስጥ ላይ።
በጣም ተማርን የሚሉ ሰዎች ያው ተማርን ምንድነው በ quotation አስቀምጥልኝ። ልክ አንዳንድ ሴቶች ጋር ያለው ችግር ምንድነው? ትንሽ ፊደል ሲቆጥሩ ወንድ ይሆኑ ይመስላቸዋል። ሞኝነት ይጀመራል። እና ብዙዎቹ ብታይ ትዳር አፍርሰዋል። ብዙዎቹ እንደዚህ ቁጭ ብዬ 20 ሰው እጠራልሃለሁ አሁን ወላሂ ነው የምነግርህ። እና እነዚህ ሰዎች ፌስቡክ ላይ ምናምን ላይ የሚጽፉትን ደግሞ ጽሁፎች ስታይ እንዴ እኔም ከተፋታ ሁሉም ሰው ይፋታ ነው እንዴ ትላለህ። ገብቶሃል? ለባሏ ሚስት መሆን አቅቷት የተፋታች ሴት ሌሎች ሴቶች ወንድ ሆነው እንዲፋቱ የሚመስል ነገር አጓጉል ነገር ሲጽፉ ታያለህ። አላቁል ያህል ይሄ አይረባም። ምን ለማለት ነው? Nature ኡን ጠብቀን እንሂድ፣ ተፈጥሮን ጠብቀን እንሂድ። እኔ ገብቼ ቤቴ ብሰራ ምንም ባረግ ችግር የለውም። ገብቶሃል? እሷ የሆነ ነገር እየሰራች እኔ ምግብ ባቀራርብ፣ እሷ ምግብ ቤት ስገባ እኔ ልጆቹን ፓምፐርስ ባለብስ፣ ገላ ባጥብ ምንም ችግር አይደለም። Modernize መተባበሩ ችግር አይደለም። እኛ ችግር ነው እያልን አይደለም። ግን ጭራሹኑ በቃ የሴትነት ምንም መጥፋት ግን ከባድ ነው። ምንም መጥፋትና ይሄ በቃ የቢሮ ሰው ነኝ ይለዋል አጉል እና ይሄ የህዝብ ሰው መሆን ዝም ብለህ ሚዲያ ላይ ማውራት አስተያየት መስጠት እኔ ፉገራ ስለሚመስለኝ ብዙ ጊዜም ስለማላምንበት አንዳንድ ሰዎች ለባሏ ባል መሆን ያቃታት ለልጆቿ እናት መሆን ያቃታት አደባባይ ላይ አጉል ሀሳብ ሰጪ ሀገር እንዴት ሀገር በዚህ መልክ ነው የምትሄደው ምናምን የሚሉ ሰዎች ወላሂ ነው ከራሳቸው ጋር የተጣሉ ናቸው። መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ጨርሰውታል። እኔ ለቤተሰቤ ምንድን ነኝ? ምን አሉ? እኔ ለቤተሰቤ ምርጥ ነኝ።
ምርጥ ነኝ፣
ከእናንተ ምርጡ ማን ነው?
ለቤተሰቦቹ ጥሩ ይሆናል።
ለሚስቱ ባል መሆን ያልቻለ፣ ለልጁ ጥሩ አባት መሆን ያልቻለ፣ ለቤቱ አባወራ መሆን ያልቻለ አደባባይ ወጥቶ ቢለፈልፍ ጥሩምባ ነው። ለባሏ ሚስት መሆን ያልቻለች፣ ለልጇ እናት መሆን ያልቻለች፣ ለቤቷ ቆንጆ እማወራ መሆን ያልቻለች ሴት አደባባይ public service ሰጪ ብትሆን ጥቅም የለውም። Everything ሁሉ ነገር የሚጀምረው ከቤት ነው። እና አንዳንዴ ራሳችንን አንሸውድ። ስለዚህ ወንዱም ጋራ ሴቱም ጋራ መኖር ያለበት quality አሁን ከሷ ስለመጣ ነው ይሄንን ጥያቄ እንትን የምንለውና መማር ይቻላል። ቤት ውስጥ ብዙ ጊዜ አሁን ቤት ውስጥ ቡና መጠጣት psychologically የሚጠቅመው ጥቅም አለ። ቡና መጠጣት ታወራለህ፣ ጊዜ መስጠት በጣም የብዙ አሁን አንዳንድ ሴቶች ምን ይሉሃል መሰለህ፣ ባሌ ጠዋት ይወጣና ማታ ነው የሚገባው፣ እሷ ጊዜ አይሰጠኝም። ወንዱ ጋር ትሄድና ለምንድን ነው እቤት ስገባ ምንም የለም ኦና ነው፣ ቡና አፍልተን መጫወት የለም የለም ጭቅጭቅ ነው፣ ሰላም ፍለጋ ነው የምወጣው።
ወይ ጭቅጭቅ ነው፣
ወንድየው ያቀርባል። አየኸው እንጂ ምን እኔ ጠዋት ወጥቼ ቤቴ በጊዜ ገብቼ ከልጆቼ ጋር ብጫወት ባርፍ ቡና ብጠጣ ብስቅ አይሻለኝም ወይ? ካፌ ምን አረጋለሁ? ሰው ቤት ምን አረጋለሁ? ብርድ ላይ ምን አረጋለሁ? ትዳሬ ቤቴ እኮ ነው። ግን ቤት የሚያስቀምጠኝ ነገር የለም። ስለዚህ ከሰኞ እስከ እሑድ ውጭ ነው። ከዛ ውጭውን ይለምዳል። እሷም ትዳሮች ይሄ communication መጥፋት፣ ጊዜ አብሮ አለመሰጣጠት፣ በጣም የተሳሳተ አጓጉል ዘመናዊ ነን የሚል አጓጉል ስልጣኔ በሚመስል ነገር የመጡ ነገሮች እያየን ነው። ፍቺውን እኮ እያየን ነው። አንዱ የሚጀምረው ከዚህ ነው። እኔ ቡና ማፍላት አልችልም፣ እኔ እንዲህ ማለት ለምን አልችልም? ተማሪያ
ያምራል ማወቅ ሁሉም ሰው ከውስጥ ከሆዱ እናት ሆድ ለምዶ የመጣ የለም። እስኪ በዚህ አጋጣሚ ወንድም ሰው ቆንጆ ሀሳብ ነው። የእንትኖቹን ማየት አንችልም፣ የእሷን ቤተሰቦች ድክመት ቢያንስ ይሄ ኑሪልን ምናምን ልክ ነገሩ ባይዞ አሁን ያልከው አይነት ሰራተኞቹን የማግባት ደረጃ የደረሱበት አይነት ቤተሰብ የወጣች ከሆነች እናቷን አትሰራም ማለት ነው በዚህ አይነት የስራ ሂደት ውስጥ ላይ። ስለዚህ እናቷን life ተከትላ
ከምን ይመጣል ነው?
በሰራተኞቹ ብቻ ጫንቃ ላይ የተመሰረተ ሁሉ ነገር ቢያማትም እሷ ናት የምትሰራው፣ ደህናም ብትሆን እሷ ናት የምትሰራው፣ ቢደክማትም እሷ ናት የምትሰራው። ከጎን ሆኖ እንኳን አለማገዝ ጭምርና ቤተሰብ እናቶቻቸው ልጆቻቸውን በዚህ አይነት መልኩ አለማስተማር even እሺ እናትና አባት ዛሬ ላይ ለማስተማር ፈቃደኛ እንኳን ባይሆኑ ልጆች ደግሞ ከዚህ በኋላ የመማርን እንትን ማሳየት መቻል ይኖርባቸዋል። እናቴ አስተምሪኝ፣ እንጀራ አገጋገር፣ ወጥ አሰራር።
ምን መሰለህ ዶክተር ዘይን፣ እኛ ሀገር ያለው ትልቁ ችግር ዘመናዊነት ምን እንደሆነ አልገባንም። ዘመናዊነት ፈጽሞ አልገባንም።
ስላልኖርንበት የነሱን ለመኖር እያሰብን
ፈረንጆቹ ግራ ገብቷቸው የፈረንጆች የፈረንጆች no no no፣ አሁን በአሁን ሰዓት የፈረንጆች ሶሺዮሎጂስቶች፣ ሳይኮሎጂስቶች፣ ሳይካትሪስቶች፣ የማህበረሰብ ለውጥ ንቅናቄዎች ኡኡ እያሉ ያሉት ወደ ነበርንበት እንመለስ፣ ቤተሰብ እየፈረሰ ነው፣ ትዳሮች ልክ አይደሉም፣ እንደዚህ መመለስ አለብን፣ እንደ ማህበረሰብ እየፈረስን ነው።
ምን እናርግ ነው?
ምክንያቱም አሜሪካን ውስጥ እንግሊዝ ላይ ወደ ስንት ወላሂ number ኡን ረሳሁት እንጂ አለ እንትኔ ላይ አባቱን የማያውቅ ልጅ ይበዛል። እንግሊዝ አካባቢ ወደ አሜሪካ single እናትነት ይበረታታል። ምን ማለት ነው? Psychologically በቃ እኔ ምን ችግር አለ፣ ገንዘብ አለኝ፣ ራሴ ማስተዳደር ከቻልኩ ምን ያደርጋል ባል ተብሎ even በጣም ማበረታቻ የተሰጠ single እናትነት እየበረታ ሄዷል። አየኸው ጎሉ ሲበላሽ፣ አየኸው ዘመናዊነት misunderstanding ሲመጣ ልጅ በአባትና በእናት ሲያድግ psychological biological የሚያደርገው ነገር አለ። አላህ ያለ ምክንያት ነው እንዴ ጥንድ ሁን ያለው? ትዳር appreciate የተደረገው single ነት እየተበረታታ ነው። Girlfriend boyfriend ነት እየተበረታታ ነው። ወንድ ለወንድ እየተበረታታ ነው። አንዳንድ ሀገሮች እስከ መፍቀድ ደርሷል፣ እስከ ማስገደድ ተደርሷል። እና ምዕራቡ ዓለም ግራ ገብቶት ወላሂ لقد كان لكم في رسول الله أسوة حسنة አልቋል። መልካም ነገር መከተል ያለው ግን እኛ ያደግ እየመሰለን እነሱ ግራ ገብቷቸው ወደ ነበርንበት እንመለስ እያሉ ነው።
አይተው ጥግ ድረስ አይቶት እንደማያዋጣ ገባቸው።
አላዋጣም እንጂ يا أخي الكريم ወንድ ለወንድ መፍቀድ አሜሪካን ውስጥ ወንድና ወንድ እጅ ተያይዞ አይሄድም። ተቃቅፎ መሄድም አለቀ። እኔ እናንተ መንገድ ላይ ዝም ብለህ አቅፌ እጅ ተይዘን ብንሄድ ማን ምን ይላል? ሴትና ሴት ወንድና ወንድ በሩቁ በቃ በስነ ስርዓት አንድ ሴትና አንድ ወንድ እንደፈለጉ እዛ ጋ ግን ይጨማለቃሉ። ወንድ ወንድ ተያይዞ ከሄደ በቀንትን ናቸው ተብሎ ይታሰባል።
Gay ናቸው ተብሎ
አየው ጭራሹን ሰቀቀን ተመልከት።
ራሳቸው ያመጡት ነገር መልሶ
ብዙ ሰው በአሜሪካን ህግ አሁን እንትን ላይ ቤት ውስጥ ማስተማር ትችላለህ። High school በጣም ብዙ ሰው ልጆቹን እንትን ነው የሚያስተምረው ወይ የእምነት ቦታዎች ወይ በቤቱ ነው። በቤቱ በሀገሪቷ curriculum መሰረት ያስተምራሉ። እነሱ ማህበራዊ ቀውሱ ጉድ አድርጓቸዋል። እኛ ጥሩ life የሚኖሩ ይመስለናል። ብዙ ሰው ትዳሩ የአሜሪካ ትዳር መስማት ይቻላል። ሚዲያውን check ያድርጉ፣ ይጠይቁ። ምን አይነት even የሀበሾቹ ትዳር እንኳን እንዴት በሰቀቀን የተሞላ እንደሆነ። ለምን አጓጉል ህግ ያወጡና ድንበር ያለፈ ህግ ያወጡና ድንበር ያለፈ ህግ ለሴት ድንበር ያለፈ ለወንድ ግን ድንበር ሲያልፍ ሰው ማህበረሰቡን ያቃውሱታል። ስለዚህ እነሱ ተቃውሶ ተቃውሶ ነው ያሉት እና ብዙ ቤተሰባዊ ህይወቱ ተናግቷል። ፍቅር ትርጉም አጥቷል። ጊዜ አብሮ ማሳለፍ የለም። በልጆች ህይወት ውስጥ care የለም። ያ purposely ደግሞ ሆን ተብሎ የተሰራ ነገር አለና እነሱ ሞዴሎቻችን ስለማይሆኑ እኛ ወደዚህ እንመለስና ወንዱ እህት ወንዱ እስኪናገር አትጠብቅ። ይሄን ነገር ታደርገው economically ም ይጎዳል። Economically 100 ብር አሁን ውጭ ወጥተህ 100 ብር የምታወጣውን ቤት ውስጥ ለ3 ቀን ይጠቅማል። አንድ ቀይ ወጥ የሆነች በግማሽ እንጀራ 100 ብር ከምትከፍል 100 ብር ጨምረበት 1 ኪሎ ስጋ ለአንተ ለሚስት ለልጅ ሳምንት። ስለዚህ economically ም socially በሚስትና በአንተ የሚኖርህ ግንኙነት ቤት ውስጥ ያቀራርባልና ከብዙ angle ነው መታየት ያለበት እንጂ መብላትና እንትን ማለቱ ብቻ አይደለም። ከስነ ልቦና አኳያ፣ ከመቀራረብ አኳያ፣ ከመነጋገር ብዙ ፋይዳ ስላለው አስፍቶ ማየቱ ጥሩ ነው።
ፋይዳ አለው፣ ትልቅ ፋይዳ አለው።
ስለዚህ ባል እስኪናገር መጠበቅ የለበትም። ሁለተኛ ለብዙ እህቶች የምመክረው እኔ ለብዙ እህቶች ብዙ ወንዶች ጋር እንኳን ደህና ነው፣ ብዙ እህቶች ጋር ከምን እንደሆነ አላቅም የፈረሱ ትዳሮችም አውቃለሁ። እንቅልፍ serious ችግር ነው። እንቅልፍ serious ችግር ከምን ይመጣል መሰለ? Time management የሞተ ነው። በቤት ውስጥ ራሱን የቻለ time management አለ። ወላሂ አንተ ተነስተህ ሚስት ያለ ምክንያት መተኛት ይደውርሃል። ሙስሊም ቤት ሱብሂ ተነስተህ ድንገት አንተ ሻይ እያፈላህ ምን አለ አንተም ትችላለህ። ሻይ እያፈላህ ሻወር ወስደህ ሻይ እያፈላህ እሷ የሆነ ነገር ወይ ልጆች የሆነ ነገር አድርጋ ይሆናል። አንተ ሻዩን እስክታቀርብ እሷ የሆነ ነገር ብታቀርብ፣ ሱብሂ በጀማዓ ቢሰገድ፣ ቤቱ ላይ ቁርአን ቢቀራ፣ ከሱብሂ መልስ ቤቱ ባይተኛ፣ ቀላ የቤት እመቤት ከሆነች ልጆች ካሉ ቀል ይውላ የምትተኛበት ነገር ካልሆነ ደግሞ የግድ ሰራተኛ የሌላት ከሆነች ደግሞ እሱ እስከሚወጣ ድረስ ትንሽ ሰዓት nap። አንተ ሚስትህን አስተኝተህ እሷ 4 ሰዓት ነው የምትነሳው። ከዛ ለራስህ አቅርበህ ቁርስ ሳትበላ መውጣት፣ ከዛ ምሳ፣ ይሄ በሂደት የሚፈጥረው ተጽዕኖ አለ። ወላሂ አለ። ወንዶች ላይናገሩት ይችላሉ፣ በማፍረጥ ተጽዕኖ ይፈጥራል። ይሄ ማሻሻል የሁሉም ቤተሰብ ነው። ይሄን ለማድረግ ደግሞ simple ኡ ነገር ማታ የምንተኛበትን ሰዓት ማስተካከል። ያ አኺ 7 ሰዓት 5 ሰዓት ይተኛል ወይ ሙስሊም ቤት? ከኢሻ በኋላ ምን ያደርጋል ሰው? የግድ ካልሆነ ከኢሻ በኋላ እኮ ተኙ ነው የተባለው። የግድ ካልሆነ የግድ እንደው የሆነ ስራ የምትሰራው እንደው የግድ አለ አይደለም ወይ የማታ ስራ ይኖርብሃል፣ ወይ ሰው ቤት ሰራተኛ ተቀጥሮ ይሆናል፣ ወይ እንደዚህ ዩቲዩብ ስትሰራና ወይ ማታ የግድ መቀረጻ ይኖርብሃል። እንደው የሚያስገድድህ ነገር ካለ ጥሩ። ቁጭ ብለህ ፌስቡክ ላይ፣ ቁጭ ብለህ ቲቪ ላይ እዚህ ጣቢያ ክፈችው፣ እዚህ ጣቢያ ክፈተው እየተባለ ከዛ ሱብሂ አይሰገድበትም።
ሱብሃንአላህ ከባድ ነው በጣም።
እንዴ ብዙ ቤተሰብ
የብዙዎች ቤተሰብ አህዋል ነው ማለት ይቻላል። አሁን ላይ በተለይ ቲቪን አስመልክቶ
Management ቤተሰብ ውስጥ ኢንሻአላህ ወደፊት እንሰራለን። ቤተሰብ ውስጥ time management ያስፈልጋል። ከ time management አንዱ ቴሌቪዥን የምታይበት ሰዓት መታወቅ አለበት። መመረጥ እኮ አለበት። ይሄ ፕሮግራም አይጠቅመኝም፣ የሚጠቅመኝ ፕሮግራም በዚህ በዚህ ቀን ያለው ይሄን ይሄን ፕሮግራም። አንዳንድ ሰው ይሄን ክፈተው፣ ስድስት ጣቢያ ይከፈታል። ፕሮግራም የለውም። የንባብ ጊዜ የለም። ቤት ውስጥ ታዕሊም ማድረጊያ ጊዜ የለም። የመተኛ ጊዜ የለም። ጠዋት የመነሻ ጊዜ የለም። አብዛኛው ቤት እንዳረቀ ቤት ተመልከት። ጠዋት ትምህርት ቤት ያለው ትርምስ ኢትዮጵያ ውስጥ ለምንድን ነው አብዛኛው ቤት ትራንስፖርት ችግር ታውቃለህ? መነሻው ለምን እንደሆነ ታውቃለህ? አብዛኛው፣ ሁሉም አይደለም፣ አብዛኛው ሁሉም ሩብ ጉዳይ ነው ከቤቱ የሚወጣው። ተማሪውም፣ አስተማሪውም፣ ተመራማሪውም፣ ሴቷም ወንዱም ልክ ከ1 ሰዓት ተኩል ወይ ለሁለት ሩብ ጉዳይ ሁሉም ከቤቱ ይወጣል። 1 ሰዓት ጠዋት ብትወጣ በልመና ኧረ እባካችሁ 1:30 ብትወጣ በቃ ከዛስ ደፍተሩ የታል ምኑ የታል ትርምስ ምስ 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 ይላል። Time management ቤተሰብ ይፈልጋል። በቃ በዚህ 2-3 ሰዓት ቲቪ ጠፋፍቶ መተኛት፣ ኢሻ ከተሰገደ 2:30 በቃ የግድ የሚያስቆይ ችግር እስከሌለ፣ exceptional case እስከሌለ ምን ታደርጋለህ? ሱብሂ ተነስ። በቃ ምንድነው 8 ሰዓት ሰው ከተኛ 3 ሰዓት ተኝተህ ሱብሂ 11 ሰዓት እኮ ይበቃል። ከዛ ቀሉላ እሺ ችግር የለም ልጅህን አስተኝ 30 ደቂቃ አንተም በቢሮ እሷም የቤቱ ንጉስ ከሆነች ቤት። ግን እኛ ሀገር በግምት ነው የምንኖረው። ዶክተር ዘይኔ የምንኖረው በግምት ነው ሀቂቃ። ለዚህ ነው ትዳሩ ዓለም ስልጠና ያስፈልጋል፣ training ያስፈልጋል፣ ትምህርት ያስፈልጋል የሚባለው። ኑሯችን እጅግ ሲበዛ ልክ አይደለም። በቃ ስቅስቅ ያለ ነው። የለም ልክ አይደለም። ሬዲዮ በቃ ሁሉ ነገራችን ልክ አይደለም። አንዳንድ ሰው ከምሽቱ 7 ሰዓት እኮ አንተ ለሆነ ጉዳይ ተነስተህ ወይ የሆነ ጥያቄ ደርሶ አስገዳጅ የሆነ ነገር ለማድረግ ስትል በጣም ብዙ ሰዎች ፌስቡክ ላይ ኦንላይን ቁጭ ብሏል ከምሽቱ 7 ሰዓት።
የማጠብቃቸው አይነት ሰዎች
ምን ያደርጋል ከምሽቱ 7 ሰዓት? ምን ፌስቡክ ላይ ምን አለ? ጅብሪል በዛ የሚያስተላልፈው መልእክት አለ? ቁርአን ይወርዳል ተብሏል። ምን አለ ከምሽቱ 7 ሰዓት? ያ ከተቻልክ 10 እና ልክ አይደለም ነው life ኣችን ልክ አይደለም። በቃ completely ልክ አይደለም። ስለዚህ ብዙ ቦታ ውስጥ ያለ ችግር ስለሆነ ስለዚህ እህታችን መማር ትችላለች። ምግብ መስራቷ፣ ቤት ምግብ ማቅረቧ በግልጽነት ድንገት ባሏ ሞራሏ ይነካል፣ ቅስሟ ይነካል፣ ምግብሽ አይጣፍጥም ብል ሊደብራት ይችላል ምናምን፣ ችግር የለውም። ዛሬ ከነገ እያለች እየለማመደች ግን እሷ ለመናገሩ አይደለም። ይሄ ማንኛውም ሰው የቤት ውስጥ መስራቷ የሚጨምረው economical ም physical ም spiritual ም ጥቅም ስላለው በሂደት የሚፈጥረውም ችግር ስላለ ቤት ውስጥ ምግብ ከኢኮኖሚም አንጻር ከፍቅርም አንጻር አብሮ ቁጭ ብሎ ማውራቱ ብዙ ነገር የሚፈጥረው ነገር ስላለ
Even እንኳን ሰራተኛ እንኳን ቢኖር
ሰራተኛ እንኳን ቢኖር ምግብ ሰራተኛው
ቢያንስ እየተጋገዙ እንኳን ሰርተው እሷ ራሷ ጎንበስ ቀና ብላ አቅርባ መባባል መቻል
አቅርባ እሱም እንትና እናድርገው please እንትና እናድርገው። የበታችና የበላይነት ጉዳይ አይደለም። ይሄ ፍቅር ጉዳይ፣ የመተሳሰብ ጉዳይ፣ የመናኗር ጉዳይ፣ ተፈጥሯዊ የሆነ የስራ ድርሻ ጉዳይ ማክበር ነው፣ ሌላ ነገር አይደለም። በዚህ ፍቃድ ዶክተር ዘይኔ።
ኢንሻአላህ። ክብረትና ክብራን ወደ ዶክተር ዘይኔ ቲዩብ አድማጮቻችን እንግዲህ እህታችንን ጥያቄ አስተናግደን ተመልሰን መጥተናል ማለት ነው። በሌላ ደግሞ ጥያቄዎች በጣም አዝናኝ ጥያቄዎችም አጋጣሚ የገጠመን ዛሬ ደግሞ ተመሳሳይ አይነት ነገሮች ናቸው። አላይትሃል በያላችሁ በሰላማችሁን ያብዛላችሁ። ዶክተር ዘይኔ ቲዩብን ደግሞ ያው subscribe በማድረግ share፣ like በማድረግ ከጎናችን እንድትሆኑ መልእክታችን ነው። ዶክተር ዜና አብዱልባሲጥ ከወንድም ሶብሪ መሐመድ ጋር ያደረግኩ ፕሮግራም ይሄንን ይመስል ነበረ። በሌላ ፕሮግራም እንገናኛለን። ወኢላ ሊቃኢን አኸር ወሰላሙ አለይኩም ወራህመቱላሂ።